የመጨረስን ጣዕም የማያውቅ ለራሱ ክብር አይኖረውም። በሚስጥረ አደራው። ነገርን ጨምሮ መጨረስ የሚሰጠው ስሜት ልዩ ነው። ብዙ ጊዜ ግልጽ የሆነ የጥፋተኝነት ስሜት የሚሰማን ለሌሎች የገነባነውን ቃል ማክበር ሲሳነን ነው። የጥፋተኝነት ስሜት ብቻም ሳይሆን ራስን ወቀሳ ውስጥም እንገባለን። ሆኖም ግን ይህ ስሜት ማንነታችን ላይ የሚያደርሰው ጥፋት አናሳ ነው። ትልቁ ጥፋት የሚመነጨው ለራሳችን የገነባነው ቃል ማክበር ሲሳነን ነው። ለራሳችን የገነባነውን ቃል ማክበር ሲያቅተን አፍ አውጥተን ራሳችንን መውቀስ ባንችል እንኳን ለራሳችን ያለንን እምነትና አመለካከት በእጅጉ ይጎዳዋል። አብዛኛውን ጊዜ ይህ የገዛ ቃል ኪዳን ካለማክበር የሚመጣው የጥፋተኝነት ስሜት የሚያደርስብን ጥፋት በገሃድ የሚታይ አይደለም። ልክ እንደ ትንሽ የኮርኔስ ቀዳዳ በቀን በቀን የሚያስገባው ዝናብ እምብዛም አይረብሽም። ከብዙ ጊዜ በኋላ ግን ቀዳዳው ይሰፋና አእምሯችን ሳይወድ በግዱ የችግሩን መኖር እንዲቀበል ያስገድደዋል። አንድ ናትናኤል ብራንድ የተባለ ሳይኮሎጂስት በራስ መተማመን ማለት እኛ ስለ ራሳችን የገነባነው ስም ነው ይላል። የገነባነው ስም ሲል በስራችን፣ በውሳኔያችን እና በአመለካከቶቻችን ለረጅም ጊዜ ያስመዘገብነውን ውጤት ነው። መልካም ስም የሚገነባው ሰው እንደተጠበቀው መጠን ሆኖ ሲገኝ ነው። ለምሳሌ አንድ ሰው ሁሌ እመጣለሁ እያለ ቢቀርብን ከጊዜ በኋላ ለዚህ ሰው ቃል አባይ የሚል ስም መስጠታችን አይቀርም። በተደጋጋሚ እመጣለሁ እያለ ከቀረ ከጊዜ በኋላ እኛም ቀጠሮ ቦታ መገኘት እናቆማለን። ምክንያቱ ደግሞ በድግግሞሽ ማንነቱን ስላስተዋወቀን ማለት ነው። Self esteem is the reputation we acquire with ourselves. ናትናኤል ብራንደን። እኛም ላይ የሚፈጸመው ከዚህ የተለየ አይደለም። ነገሮችን አደርጋለሁ እያልን ባላደረግን ቁጥር ራሳችንን እየቀጠርን በቀረን ቁጥር ከጊዜ በኋላ እኛ ለራሳችን የምንገነባው ቃል ዋጋ ያጣል። እምነት ማለት ይደረግልኛል ብሎ መጽናት ማለት ነው። በራስ መተማመን ለኔ እንደሚገባኝ እኛ ራሳችን ላይ ያለን እምነት ተስፋ ነው። ምን ያህል ለራሳችን ቃል እንገዛለን? ማንም ሰው በቃሉ የሚቆምን ሰው ይወዳልም ያከብራልም። ለቃሉ የሚታመን ሰው የተከበረና የተመሰገነም ነው። እኛም ለራሳችን የምንገባውን ትንሽም ሆነ ትልቅ ቃል ባከበርን ቁጥር ለራሳችን ያለን ፍቅርም ሆነ ክብር እየጨመረ ይመጣል። አብዛኛውን ጊዜ ከሌሎች ጋር የምንጋጨው በቃላቸው አልተገኙም፣ በጠበቅናቸው ቦታ አልቆሙም ብለን ነው። እኛ በራሳችን መደሰት ሲያቅተን ምናልባት ያጠፋነው ቃል ይኖር ይሆን ብለን አስበን እናውቃለንን? የሰው ልጅ ባህሪ ይደንቃል። ራሳችንን ከማስደሰት ይልቅ ሌሎችን ለማስደሰት የምንፈጥረውን ያህል ሌሎች ላይ ከምናሳርፈው ወቀሳ በላይ ራሳችንን ላይ የምናሳርፈው ወቀሳም ይበልጣል፣ ያይላል። ያላስተዋልነው አንድ ነገር ቢኖር ሌሎች በቃላቸው አልተገኙም ብለን ይህንን ያህል ከተከፋን እኛ ለገዛ ራሳችን ቃል አባይ ስንሆን ምን ያህል ቅያሜ ውስጥ እንገባለን? ብዙ ሰዎች ከሌሎች ሰዎች በላይ ራሳቸውን ላይ የመጨከን አቅም አላቸው። የእርባና ቢስነት ስሜት የዚህ ጭካኔ አንዱም ውጤት ነው። እስከ መቼ ነው የምታለለው ብሎ አንድ ቀን ውስጣችንን ተስፋ ይቆርጥብናል። ነገ እደርስልሃለሁ ብለን ብንሞግተው እንኳን ከዚህ በፊት መቶ ጊዜ የገነባነው ቃል ነበርና አይሰማንም። ሌሎችን በከንቱ የቃላት ድርደራ አስረን ማቆየት እንደማይቻል ሁሉ እኛም ራሳችንን በቃል ብቻ ያለ ድርጊት ልናከርመው አይቻለንም። ሰው በራሱ እምነት ሲያጣ ከራሱ ይሸሻል፣ ይርቃል። ለኔ የደስታ ትልቁ ንጥረ ነገር ሰላም ነው። የአእምሮ ሰላም። የአእምሮ ሰላም ደግሞ የመንፈስና የስጋ፣ የፍላጎትና የድርጊት፣ የእውነታና የፍርድ ሚዛንን የመጠበቅ ኃላፊነት አለበት። ለውስጣችን ሰላም ማጣት ብዙ ምክንያቶች ሊደረድሩ ቢችሉም ያለ ጥርጥር ቃልን ካለማክበር የሚመነጩት ምክንያቶች አብዛኛዎቹ ናቸው። አንዳንዴ የሆነ ነገር ለማድረግ አስባችሁ በደስታ ጫፍ ከደረሳችሁ በኋላ ጥቂት ጊዜ እንዳለፈ የደስታው ስሜት በርዶ የአለመቻል ስሜት ወሯችሁ ወሮንስ አያውቅምን? እኛ እንደሚመስለን እንዲህ የሚሰማን ውስጣችን ከዚህ በፊት ያጠፋነውን ቃል ሲያስታውስ ነው። በውህደት ሀሳብ ውስጥ የሚመላለስ ሰው ራሱን ሌሎች ውስጥ በቀላሉ ያያል። በሌሎች ስሜቶች ውስጥ የገዛ ራሱን ስሜት ስለሚያስታውል ለሌሎች በሚያዝንበት መጠን ለራሱም ያዝናል። ይህንን እንደ ምክንያት ያነሳነው ለሌሎች ሰዎች የገባነውን ቃል ባለማክበራችን የሚደርሰው መጥፎ ስሜት የራሳችንን ቃል ስናጥፍ ከሚፈጠረው ስሜት ጋር ተመሳሳይ ስለሆነ ነው። እንዳውም ባይበልጥ እንጂ። ስለዚህ ለራስ የገቡትን ቃል ማጠፍ እንደ ቀላል ነገር የምንወስደው ነገር አይደለም። ጥፋቱ ከምናስበው በላይ ስለሆነ ማለት ነው። ስለ ራሳችን የሚኖረን እምነት፣ ፍቅርና ክብር በቃል አክባሪነታችን መጠን ይወሰናል። ጀምረን የምንጨርሳቸው ማንኛቸውም ተግባሮች የእምነት ጡቦች ናቸው። ከጊዜ ብዛት በእነዚህ ጡቦች የሚገነባው ግንብ እኛን ከራሳችንም ሆነ ከሌሎች ሰዎች ጥርጣሬ ይከላከልልናል። የመጨረስን ጣዕም ካላወቅን እውነትም ለራሳችን ክብርና እምነት የለንም ማለት ነው። የሚገርመው ነገር ይህንን ስሜት ለማምጣት ትልቅ ነገር ጀምረን መጨረስ አይጠበቅብንም። ማንኛቸውም ጅማሬዎች ፍጻሜያቸው ወደ ስሜት ያደርሰናልና። ዋናው ነገር ለራሳችን የምንገባቸውን ማንኛቻቸውን ቃል ኪዳኖች በቁም ነገር መውሰዳችን እንዲሁም ሁሉንም ጅማሬዎች ከፍጻሜ እንዲደርሱ መጣራችን፣ ጥረት ማድረጋችን ላይ ነው። ሁላችንም ቃሉን የማያከብር ሰው አናከብርም፣ የገዛ ራሳችንን ጨምሮ ማለት ነው። ቃል ተቀብሎ የማይደረግለት ደግሞ እንደ ተካደ ይሰማዋል። የገዛ ራሳችንን ትናንሽ ልማዶች ትልቅ ልዩነት ይፈጥራሉ። የአንድን ወሳኝ ቅጽበት ሚና ከፍ አድርጎ ማየትና በየቀኑ የሚደረጉ የጥቃቅን መሻሻሎችን ሚና ዝቅ አድርጎ ማየት ይቀናናል። ብዙውን ጊዜ ትልቅ ስኬት ትልቅ አድርገን ራሳችንን ተግባርን እንደሚፈልግ እናሳምነዋለን። ክብደት መቀነስም ይሁን ትልቅ ቢዝነስን መገንባት፣ መጽሐፍ መጻፍ ይሁን ውድድርን ማሸነፍ ወይም የትኛውንም ሌላ ግብ ለማሳካት ሁሉም ሰው የሚያወራለት አይነት መሬት የሚያንቀጠቅጥ ትልቅ ነገርን መስራት እንዳለብን በማመን ራሳችንን እናጨናንቃለን። ጥቃቅን ነገሮችን በ1% ማሻሻል ግን የማንመኘው ለእይታም የማይገባ ነገር ነው። ይህኛው አይነት የመሻሻል መንገድ ግን ከፍተኛ ውጤት የማምጣት አቅም አለው። በተለይ በረዥም ጊዜ ትንሽ ለውጥ በጊዜ ሂደት የምታመጣው ልዩነት አስደናቂ ነው። ሂሳባዊ ስሌቱ ይህን ይመስላል። ለአንድ ዓመት ሙሉ በቀን 1% እያሻሻልን ብንሄድ በዓመቱ መጨረሻ መጀመሪያ ከነበርንበት በ37% እናሻሽላለን። በተቃራኒው ደግሞ በቀን በ1% ወደ ታች እየሄድን ለአንድ ዓመት ከቆየን ወደ ዜሮ አካባቢ እንጠጋለን። በጥቂት ጅማሮ የተጀመረች ቀጣይነት ያላት ትንሽ መሻሻል ተጠራቅማ ታሪክ ትሰራለች። ልማዶች ራስን የማሻሻል ድርብርብ ድርብርብ ወለዶች compound interests ናቸው። በድርብርብ ወለድ ራሱን በሚያበዛበት ልክ ገንዘብ መጠን የልማዶች ውጤትም በደጋገምናቸው መጠን ይባዛል። በየቀኑ ተነጥለው ሲታዩ የሚፈጥሩት ለውጥ በጣም ጥቂት መስሎ ቢታይም በወራት ወይም በዓመታት ቆይታ የሚያመጡት ለውጥ ግን አስደናቂ ነው። የመልካም ልማዶች ጠቀሜታቸው እና የመጥፎ ልማዶች ጉዳቶች ግልጽ ብለው የሚታዩት ከ5 ወይም ከ10 ዓመታት በኋላ ወደ ኋላ ዞር ብለን ስንመለከታቸው መሆኑን ልብ ይሏል። ይህን ነገር በየቀኑ ሕይወታችን አንጥረን ለመለየት ለማየት ከባድ ነገር ሊሆን ይችላል። በዚህም የተነሳ እነዚህን አይነት ለውጦች መተውና መናቅ ይቀናናል። ዛሬ ላይ ጥቂት ገንዘብ መቆጠብ ብንችል አሁኑኑም ሚሊዮነር አንሆንም። ለ3 ተከታታይ ቀናት ጅም ብንሰራ በአካል ቅርጽህ ላይ ምንም አይነት ለውጥ አናይም። ዛሬ ምሽት ቋንቋን ለ3 ሰዓታት ብናጠና የቋንቋው ተናጋሪ አንሆንም። ጥቃቅን ለውጦችን ለማምጣት እንሞክራለን። የለውጡን ውጤት ቶሎ ማየት ስለማንችል ግን ወደ ቀደመ ነገራችን እንመለሳለን። ይህ ችግራችን ነው፣ በተለይ ያበሾች። መጥፎ ነገር ደግሞ ይህ የለውጡ ውጤት የሚታይበት ፍጥነት እጅግ ዘገምተኛ መሆን ለመጥፎ ልማዶች እንድንመቻች የሚያደርገን መሆኑ ነው። ዛሬ ምሽት ቤተሰቦቻችን ተውት አድርገን ስራ ላይ ብናሳልፍ ይረዱናል። ስራን የምትጨርስበት ሰዓት ለነገ ብለህ ብታሳድረው ለዚህ የሚሆን ጊዜ ነገ ላይ አይጠፋም። በዚህ መንገድ አንዲትን ውሳኔ መተው ብዙም ከባድ ነገር አይደለም። መጥፎ ውሳኔዎችን በየቀኑ ችግሮቻችንን በ1%፣ 1% እያባባስን፣ እየደጋገምን፣ ትንንሽ ስህተቶችን እየሰራን እና ጥቃቅን ምክንያቶችን እያበጀን ከሄድን ግን ድምር ውጤታቸው እጅግ የገዘፈና የከፋ ይሆናል። ችግር የሚዳርጉንም እነዚሁ እዛም የምንሰራቸው ችግሮቻችን በ1% የማባባስ ወይም የማባዛት ስራዎቻችን ድምር ውጤቶች ናቸው። በልማዶቻችን ላይ በምናመጣው ጥቃቅን ለውጦች የምናመጣው ጠቅላላ ውጤት የአውሮፕላንን የበረራ መስመር በጣም በትንሽ ዲግሪ በመቀየር እንደሚጣመመው ወይም እንደሚመጣው ለውጥ ያለ ለውጥ ነው። ለምሳሌ ከሎስ አንጀለስ ወደ ኒውዮርክ እየበረርን ከላክስ አየር ማረፊያ የተነሳውን አውሮፕላን ፓይለቱ በ3.5 ዲግሪ ወደ ደቡብ ቢቀይረው መዳረሻን የሚሆነው ኒውዮርክ ሳይሆን ዋሽንግተን ዲሲ ነው ይለናል ጸሐፊው። እንዲህ አይነት ትንሽ ለውጥ ስትነሳ አካባቢ አይታወቅም። የአውሮፕላኑ አፍንጫም አቅጣጫውን የሚቀይረው በጣም በትንሽ ጫማዎች ነው። ጉዞው መላው አሜሪካን ሲያካልል ግን መዳረሻህ መጀመሪያ ካሰብከው ቦታ በመቶዎች በሚቆጠሩ ማይሎች ርቀት ላይ ይሆናል ማለት ነው። ይህ ምሳሌ ነው ቤተሰቦች። በተመሳሳይ ሁኔታ በየቀኑ በልማዳችን ላይ የምናሳያቸው ጥቃቅን ለውጦች ህይወታችንን ፍጹም የተለየ መዳረሻ ይሰጡታል። በ1% የተሻለ ወይም በ1% የወረደ ውሳኔ መስጠት ትርጉም ሊኖረው የሚችል ለውጥ አይመስለንም። በጊዜ ሂደት ግን አሁን አንተ ወይም አንቺ ወይም እኔ በሆንነውና በነበረው ማንነት መካከል ያለው ልዩነት የሚፈጥሩት እነዚህ ጥቃቅን ልዩነቶች ናቸው። ስኬት የበየቀኑ ልማዶች ድምር ውጤት ነው። ወሳኙ ነገር ልማዶችህ ወደ ስኬት የሚወስዱት ናቸው ወይስ አይደሉም የሚለው ነው። ስለሆነም አብዝተን መጨነቅ ያለብን ዛሬ ላይ ስላመጣነው ውጤት ሳይሆን የዛሬው ጉዟችን አቅጣጫ ላይ ነው። የወጪ አወጣጥ ልማድ ካልቀየረ ጥሩ ነገር አንጠብቅም። በተቃራኒው ላይ ዛሬ ላይ ድሃ ብንሆንም ሽርፍራፊ ሳንቲሞችን የምንቆጥብ ከሆነ ግን ወደ የፋይናንስ ነጻነት የሚወስደው መንገድ መስመር ላይ እንሆናለን ማለት ነው። ከታሰበው በላይ በዝግታ ብንጓዝም መድረሳችን አይቀርም። ኤሊም ከጉዞዋ ደካማ ብትሆንም ካለመችው ከምትደርስበት ቦታ መድረሷም አይቀርም። ውጤቶችህ የልማዶችህ ቀሪ መለኪያዎች ናቸው። ያለህ ገንዘብ የፋይናንስ አጠቃቀም ውጤት ነው። ያለን ገንዘብ የፋይናንስ አጠቃቀም ውጤት ነው። እውቀትንም የመማር ልማድ ቀሪ መለኪያ ነው። በህይወት ውስጥ ያሉት ምስቅልቅሎች ነገሮችን የማጽዳት ልማድ ድምር ውጤቶች ናቸው። የምናገኘው የምንደጋግመውም ነገር ነው። የህይወት መዳረሻ ለመገመት ከፈለግን ማድረግ ያለብን ነገር ቢኖር የምናገኛቸውንና የምናጣቸውን ጥቃቅን ለውጦች ተከትለን ማየትና ይህ የለውጥ መስመር በ20 በ30 ዓመታት የት እንደሚደርስ መረዳት ማጤን ከተቻለ ነው። የወር ወጪ ከገቢ ያነሰ ነው። በየሳምንቱ የአካል ብቃት እንቅስቃሴ እንሰራለን። በየቀኑ አዳዲስ ነገሮች እናውቃለን። መጽሐፍ በጥቂቱም ቢሆን እናነባለን። የወደፊት ህይወትን ሙሉ የሚወስኑት እንደዚህ ያሉ ጥቃቅን የጦር ግንባሮችም ናቸው። በሙሉ ጊዜ በውድቅትና በስኬት መካከል ያለውን ልዩነት ያሰላል። ጊዜ የሚያደርገው ነገር ቢኖር የምንሰጠውን ነገር ማባዛት ነው። ጥሩ ልማዶች ጊዜን አጋርን ሲያደርጉት፣ መጥፎ ልማዶች ግን ጠላት ያደርጉታል። ልማዶች በሁለቱም በኩል የተሳሉ ሰይፎች the swords ናቸው። መልካም ልማዶች ሊስሉህና ሊያሳድጉህ የሚችሉትን ያህል መጥፎ ልማዶች ደግሞ ቆራርጠው ሊጥሉን የሚችሉበት እድል በዛው መጠን የሰፋ ነው። ለዚህም ዝርዝሩን መረዳት ጠቃሚ የሚሆነው ልማዶች እንዴት እንደሚሰሩና እንዴት ወደ ውጤት እንዲወስዱን ማድረግ እንደምንችል መማር አለብን። በዚህ መንገድ የሰይፉን ቆራጭ ስለት የማስወገድ እድል እናገኛለን። ብዙውን ጊዜ ሁኔታ ቀያሪ ቅጽበቶች ቀደም ብለው የተሰሩ የብዙ ተግባራት ድምር ውጤቶች ናቸው። እነዚህ ተደራራቢ ቅድመ ተግባራት ዋናውን ለውጥ ለማምጣት ለማጣጣም የሚያስፈልገውን አቅም ይገነባሉ። ይህ ሁኔታ በሁሉም ቦታዎች የሚታይ ነገር ነው።
ካንሰር የህይወት ዘመኑን 80% የሚያሳልፈው የማይታይ ሆኖ ነው፣ ማለትም ተደብቆ ማለት ነው። ከዛ የሰውነትን አካል የሚቆጣጠረው ግን በወራት ውስጥ ነው። ሸምበቆም መሬት ለመሬት ስሮቹን በሚዘረጋባቸው 5-6 ዓመታት ውስጥ ብዙም አይታይም። ከዛ ነው በ6 ሳምንታት ውስጥ በአየር ላይ እስከ 90 ጫማ ወይም ከፍተኛ ቁመት ይዞ ብቅ የሚለው፣ ራሱን የሚያሳየው፣ ራሱን የሚያሳድገው። በተመሳሳይ ሁኔታ ልማዶችም የሆነ ወሳኝ ምዕራፍን አልፈን አዲስ ሁኔታ ውስጥ ገብተን እስክንገኝ ድረስ ምንም ለውጥ የሚፈጥሩ አይመስሉንም። በየትኛውም ሁኔታ መጀመሪያና መካከለኛ ዘመን ውስጥ ብዙውን ጊዜ የመከፋት ሸለቆ ይኖረናል። ለውጥ ለማምጣት ስንነሳ የእድገት ደረጃዎችን በማይቆራረጥ እና ወጥ በሆነ መልኩ ማየት እንደምንችል እናስባለን፣ ግን አይታይም። በመጀመሪያዎቹ ቀናት፣ ሳምንታት፣ ምናልባትም ወራት አካባቢ ለውጥ የማይመጣ መስሎ መታየቱ በጣም የሚያበሳጭ ነው። ልክ እንደኔ ማለት ነው። የትም የምትሄድ መስሎ አይሰማንም። ይህ የየትኛውም የድርብርቦሽ ድል መገለጫ ባህሪ ነው። ሁልጊዜም ትላልቅ ውጤቶች የሚመጡት ዘግይተው ነው። ዘላቂነት ያላቸው ልማዶች መገንባትና ከባድ ከሚያደርጉት መሰረታዊ ምክንያቶች መካከል አንደኛው ነው። ሰዎች ትናንሽ ለውጦችን ለማምጣት ይሞክሩና ውጤቱ ግን አልታይ ይላቸዋል። ከዛም ለማቆም ይወስናሉ። ትልቅ ችግር። ለአንድ ወር ያህል በየቀኑ ሮጥን እና ለምንድን ነው ሰውነቴ ላይ ለውጥ ያላየሁት ብለን ልናስብ እንችላለን። እንደዚህ አይነት አስተሳሰብ አንድ ጊዜ ከተቆጣጠረን ጥሩ ልማዶችን እየተውን ለመሄድ እንመቻለን። ትርጉም ያለው ለውጥ ለማሳየት ግን ልማዶችን ለጊዜውም ጊዜ ማቆየትና ጉብታውን ለማለፍ የሚያስችላቸውን አቅም ማጠራቀም አለብን። እኔ የተዳፈነ ችሎታ ጉብታ፣ the plateau of latent potential የሚለው ሀሳብ አጋርቶናል ጸሐፊው። ጥሩ ልማድ ለመገንባት ወይም መጥፎ ልማድ ለመተው ስንታገል ራስን ብናገኘው የመሻሻል አቅም አጥተን እንዳይመስለን። ይልቁንም እንደዚህ የሚሆነው ገና የተዳፈነው ችሎታን ጉብታ ስላላለፍን ብቻና ብቻ ነው። ጠንክሬ ብሰራም ውጤት አላመጣሁም አይነት አቤቱታ በረዶው ለምን በ26፣ በ27 ወይም በ28 ዲግሪ አልቀለጠም እንደማለት ነው። ምክንያቱም የሚቀልጠው በ100 ዲግሪ ሴልሺየስ ስለሆነ ብሎ ቅሬታ እንደማቅረብ ያለ ነው። ድካምህ አልባከነም፣ ድካምሽ ድካሜ አልባከነም፣ እየተጠራቀመ ነው እንጂ ሁሉም ድካሞች ተደማምረው ወደ 32 ዲግሪ ላይ ውጤት ማሳየት ይጀምራሉና ከጠበቅነው በኋላ ማለት ነው። በስተመጨረሻ የእምቅ ችሎታ ጉብታን ስናልፍ ሰዎች ስኬትን የአንድ ቀን ስኬት ብለው ይጠሩታል። የውጭው ዓለም ሁሉም የለውጥ ደረጃዎችን አያይም። ሰዎች ማየት የሚችሉት ድራማዊ የሆነውን የለውጡን ፍሬ መገለጫ ነው። እኛ ግን ለዚህ ያበቁን ምንም ለውጥ እያሳየን በማይመስል ሰዓት ሁሉ የሰራናቸው ጠንካራ ስራዎች መሆናቸውን እናውቃለን። ሁሉም ትላልቅ ነገሮች የሚነሱት ከትናንሽ ጅማሮች ናቸው። እያንዳንዷ ልማድ ዘር አንዲት ትንሽ ውሳኔ ነች። ይህቺ ውሳኔ ስትደጋገም ግን ልማድ እያደገና እየጠነከረ ይሄዳል። ስሮቿ እየተስፋፉ ይሄዱና ቅርንጫፍ ማውጣትም ትጀምራለች። የእምቅ ችሎታ ጉብታን አልፎ ለመሄድና በሌላው ጎን ለመገኘት የሚያስችለን የጥንካሬ ትግል ቆይታ የሚወስነው ምንድን ነው? አንዳንድ ሰዎች የመልካም ልማድን ድርብርቦሽ ትርፍ ሲያጣጥሙ፣ አንዳንዶች ግን የመጥፎ ልማዶቻችን ምርኮኛ ሆነን እንቀራለን። ለምን? ራሳችንን እንጠይቅ። እኔም ከእነዚህ ሰዎች አንዱና ዋነኛው ነኝ።